ውድና የተከበራችሁ ቤተሰቦች በዛሬው በ92 part ላይ ምን ይከሰታል ብላችሁ ትገምታላችሁ? ሀኒቾ ትታሰራለች ወይስ እርግብ ተገንታ እውነታውን አፍርጣው የወይዘሮ ባዩሽ ጉዳይ ይጋለጣል ብላችሁ ታስባላችሁ? ምክንያቱም የወይዘሮ ባዩሽ አሻራ አሁን የሀና ስለሸፈነው ሊገኝ አይችልም። ግዴታ እርግብ ተገኝታ እውነታውን መናገር ወይም ደግሞ ድንብላል፣ ተምቹ፣ አሴር እውነታውን ያወጡት ይሆን? ወይዘሮ ባዩሽ ራሷን ይዛ ኡኡ እያለች ነው። እናንተስ ምን ትላላችሁ? የሀኒቾ መረሳትስ በወይዘሮ ሜላት ምን ያክል ስሜታችሁን ጎድቶታል? ሰላም ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ስለመጣችሁ ከልብ አመሰግናለሁ። የተለመደውን like እና subscribe ማድረጋችሁን እንዳትረሱ። በተለይ ደግሞ ውዶችዬ like እያደረጋችሁ ተቀላቀሉ። ቤተሰቦች ዘመዶች ማለት ነው። Like አድርጉልኝ ስወዳችሁ። እንግዲህ ወይዘሮ ባዩሽ ኡኡ እያለች ነው። ራሷን ይዛ እግዚኦ መሐረነ እያለች ነው። ምናልባትም በወይዘሮ ሜላት መንቃት ወይስ ደግሞ እርግብ ተገኝታ እውነታውን አፈረጠችው። ሀና የእናቷ መርሳት ወይም ደግሞ ወይዘሮ ሜላት ስለረሳቻት እያለቀሰች ነው። ጭንቅላቷን ይዛ እግዚኦ እኔ ይህን ሁሉ ዋጋ ከፍዬ አሁን ረሳችኝ ማለት እኔም እስር ቤት ልገባ ነው፣ እሷም ረስታኛለች እያለች ነው። ምናሴ ደግሞ እናቴ እንዴት አላወቅሻትም? ሀና እኮ ናት። ሀና ማለት 16 ዓመት ሙሉ ስትፈልጊያት የነበረችው ልጅሽ ናት ቢላትም እኔ በፍጹም ላውቃት አልቻልኩም፣ ምናሴ እች ልጅ ማናት እያለች ነው። እርግብን አምጡልኝ ማለቷ የማይቀር ጉዳይ ነው። በነገራችን ላይ እርግብን አምጡልኝ ትላለች። እርግብ አሁን ከዛ ቤት መግቢያ አግኝታለች። ምናልባትም የቤቱ ቤተሰብ ሊቀበላት ባይችልም ነገር ግን ለወይዘሮ ሜላት ሲሉ እርግብን ይቀበሏታል። እርግብ ደግሞ ከዛ ቤት እንደ ትስ ነው የምትኖረው። ምክንያቱም ጥላት ናት። ጥላታቸውን አብረው አስቀምጠው ከዛ በኋላ ወይዘሮ ባዩሽም ሰላም የምትሰጣቸው አይመስለኝም። አቶ መስፍንም ይህን ነገር ብቻዋን እርግብ አታደርገውም ብሎ ተጠራጥሯል፣ ወይም ደግሞ መፈተሽ እንዳለበት ገብቶታል። ሀኒቾን ፖሊሶቹ እባክህን አንተን ቀስ አድርገህ ጠይቃት፣ እንዴት የእሷ አሻራ ሊገኝ የቻለ ስላሉትኝ ሀኒቾን ጠይቋታል። እሷም የተፈጠረውን ነገር ከሀስከፐ ነግረዋለች። ነገር ግን ሁሉንም አልነገረችውም። በተለይ ደግሞ የፎቶውን ጉዳይ እነሱም ፎቶውን ወስደው ስለመረመሩ እዛም ላይ አሻራዋ ይገኛል ብዬ አስባለሁ። በሌላ በኩል ወይዘሮ አስቴር የስኳር በሽታዋ ተነስቶባታል። በቤት ማንም በሌለበት ተኝታ ወይኔ ራሴ ምን ሆኜ ነው እያለች ከእንቅልፏ ስነቃ ሰላምዬ ስለነበረች መታ ምን ሆነሽ ነው ብትላት ያው ስኳሯ እንደተነሳባት ነግራታለች። ወይዘሮ አስቴር ሆስፒታል ከልጇ አጠገብ ሆና ተይ ብልሽ ተይ ብልሽ እምቢ ብለሽኝ የውልሽ እዚህ ደረጃ ደረሽ። እኔ በመክርሽ ወይም ደግሞ እኔ ተይ ብልሽ እምቢ ብለሽ ነው እኔ ያልኩሽን ብትሰሚ ኑሮ ይህ ነገር አይደርስብሽም እያለች እሷም እየተጸጸተች ከአጠገቧ ሆና እያለቀሰች ነበር። ሀና እንኳንም የሚያለቅስ ሰው አግኝታና ሁላችንም እንደምናውቀው ማልቀስ ዋነኛ ስራዋ ነው። ሰው በሄደ በገባ በወጣ በገባ ቁጥር ከዛ ቤት የእሷ እንባ ያልፈሰሰበት ጊዜ የለም። ዶክተሮቹ የሆነ ነገር ባሉ ቁጥር ስትደነግጥ ስታለቅስ፣ ወይዘሮ ባዩሽም እንኳን ገብታ ስታለቅስ እሷም እያለቀሰች ነበር። ወይዘሮ ባዩሽ ከግርድና ሳትውጭ ደግሞ እናቴ ማለት ጀመርሽ እያለች ነው። ተመርምራ እውነታው እንደታወቀ እስካሁን ድረስ ወይዘሮ ባዩሽ የምታውቀው ነገር የለም። ምናልባትም በዛሬው part እውነታው ሊገላለጥላት ይችል ይሆናል። ግን ምን ዋጋ አለው? ወይዘሮ ሜላት እስካላወቀች ድረስ እና ማን ምን እንዳደረጋት እስካልነቃች ድረስ አሁንም ወይዘሮ ባዩሽ ከዛ ቤት አትወጣም። አሴርና ምናሴ ወይዘሮ ባዩሽን ለመከታተል ቆርጠው ተነስተዋል። ይህችን ሴትዮ መከታተል አለብን፣ እርግብ ያለችበትን ሁኔታ ታውቃለች። ስለዚህ እሷን ተከታትለን የሆነ ነገር ማድረግ አለብን፣ ያለበለዛ ደግሞ እርግብን የምንደርስበትን ጉዳይ የምናገኘው ይሆናል ብለው ቆርጠው ተነስተዋል። አሴር ከተምቹ ጋር ያለውን ግንኙነት ጠበቅ አድርጎ አሁን እርግብን ለማግኘት ወስነው ተነስተዋል። ተምቹ በጣም ነው የሚያሳዝነው። እርግብን ይወዳታል፣ ያፈቅራታል። በቃ በእሷ ምክንያት አብዶ መሄድ ነው የቀረው። ሌላ ምንም ነገር አልቀረውም። እንደውም መጠጥ መደበቂያው ሆኖ ቁጭ ብሏል። ስለዚህ ግዴታ ደግሞ አሴሪያን እያየ ዝም ማለት ስለማይችል ያለችበትን ጉዳይ ወይም ያለችበትን ሁኔታ መፈለግ ስላለባቸው ቤተሰብ፣ በነገራችን ላይ እርግብ ከዛ ቤት ያን ሁሉ ወርቅ ዘርፋ እንደሄደች በፍጹም የሚያውቁት ነገር የለም። ከዛም ባለፈ አቶ ኖላዊ ፎቶውን ለወይዘሮ ሜላት ሰጥቷት ያን ፎቶ አይታ ወደዛ ስትመለስ እንደዛ እንደተከሰተ አሴር ብቻ ነው እንጂ የሚያውቀው ማነው ስሙ ተምቹ አያውቅም። ያም ሆነ ይህ አሁን ተምቹ በእርግብ ፍቅር ሊያብድ ምንም አልቀረውም። መጠጥና መጠጥ ብቻውን ጨዋታው፣ እንደውም ብቻውን መቀመጥ ነው የሚፈልገው። ያው አሴር የልጅነት ጓደኛው ስለሆነ እንደለቀው ስላልፈለገ ነው እንጂ በፍጹም ማንንም አይፈልግም። ማንም እንዳዋራውም አይፈልግም። ሰላምዬ ሀኒቾን እባክሽን ወደ ቤት ሂጂ፣ አስቴር አሟታል አያቴ፣ ስለዚህ ሂጂና እባክሽን እንድታከሚያት ብትላትም ሀኒቾ ደግሞ እናቴ ሳትነቃ የትም ቦታ አልንቀሳቀስም፣ ወይዘሮ አስቴር የሁሌ ጊዜ በሽታዋ ነው ስኳሩ፣ ስለዚህ ምንም አያደርጋትም ብላ እምቢ ብላለች። አልሄድም ብላለች በፍጹም። ምንስ ሲከሰት ይሆን? ወይዘሮ ሜላት ያለማስታወሷ ምን ትልቅ ችግር ይዞ ይመጣ ይሆን? ቤቱንስ በምን ደረጃ ያምሰው ይሆን? እንደገና ችግር ውስጥ ምን ያክል ገዝፎ ይገኝ ይሆን? ውድ ቤተሰቦቼ እናንተስ ምን ትላላችሁ? በነገራችን ላይ በጣም ከባድ እየሆነ ነው ከዛ ቤት ያለው ችግር። አሁን ወይዘሮ ሜላት ነቅታለች። እርግጠኛ ነኝ በዚህ በሁለት ወይም በአንድ በዚሁ በዛሬው part ላይ ወደ ቤቷ ሊመልሷት ይችላሉ። ነገር ግን ወደ ቤቷ ተመልሳስ ምን ታስታውሳለች? ምን ትረሳለች ይሆን? የሀናስ ጉዳይ ምን ደረጃ ያደርሱት ይሆን? ቤተሰቡ ልጅ እንደሆነች አውቋል። ግንስ መጨረሻው ምን ይሆን? የሀና ጉዳይ እስር ቤት ትገባለች ወይስ እነ ወይዘሮ ባዩሽ ተጋልጠው እውነተኛ ትክክለኛ ወንጀለኞቹ ይያዛሉ? በነገራችን ላይ ሀና በጣም ተሰምቷታል ከሚገባው በላይ። አንደኛ ደረጃ እሷ እንደሆነች ጥፋተኛ አድርጋ እየተጸጸተች ነበር። ሁለተኛ ደረጃ አሁን አላቀሽም ስትላት ማነች እሷ እያለች ምናሴን አስታውሳ እሷን ሳታስታውሳ ስትቀር እማዬ እኔን በደንብ አይተሽኛል፣ ግን አይተሽኛል እማዬ እያየሽኝ ነው ነበር ስትላት የነበረው። አዎ እያየሁሽ ነው፣ ግን አላወቅኩሽም። ማን ነው እዚህ ሆስፒታል ያመጣኝ? ለምንድን ነውስ የመጣሁት እዚህ ሆስፒታል ምን እሰራለሁ? እያለች ነበር ወይዘሮ ሜላት። በቃ አሁን ችግር ተፈጥሯል ቤተሰቦቼ። የሀና ጉዳይ ግን አላሳዘናችሁም? አንዳንድ ጊዜ የእሷም ጅልነት ተጨምሮበት እዚህ ደረጃ እንድትደርስ አድርጓታል። አቶ ኖላዊ ራሱ አሁን እያለቀሰ ነው። የልጁ መታሰርና የልጁ እዚህ ችግር ውስጥ መግባት አሳስቦታል። ስንት ዋጋ ከፍሎ ያሳደጋት ልጁ ቤተሰቦቿን አገኘች ተብሎ ገና ሴኮንድ ሳትጨርስ እናትየው ይህ አደጋ ደረሰባት። እናትየው ስትነቃ ደግሞ እሷ ጭራሹንም ወንጀለኛ ነች ተብላ ተጠርጥራለች። አንደኛ ደረጃ አሻራዋ የተገኘው የልጄ ነው። እኔ እኮ ልጄ ምን አድርጌ ነው የምትሏት? ምን ነው እግሬን በሰበረው ከደሴ ወደ አዲስ አበባ ባልመጣው እኔ ባልመጣ ኑሮ ይህ ሁሉ ችግር አይከሰትም ነበር። ምን ነው እዛው አሞኝ እዛው ሙቼ በቀረው ኑሮ እያለ ነው አቶ ኖላዊ። ለብቻው ቁጭ ብሎ እያለቀሰ ነው። የልጅ መከራ ሲቃይ በጣም ያሳዝናል። ከልጅነት እስከ እውቀት እስካሁን እድሜዋ ድረስ እየከፈለች ያለው ዋጋ በጣም ያሳዝናል። እኔን ለማሳከም ከደሴ አዲስ አበባ መጣች። ከዛም ከነሱ ቤት ተቀጥራ ስትሰራ ስንት ዋጋ አስከፈሏት። ጭራሹንም ቤተሰቦቿ ሆነው ተገኝተው አሁን ከእስከ ዛሬው ህይወቷ ይልቅ አሁን ያለችበት ህይወት ሲኦል ሆኖባታል። እናቴን አገኘው ስትል ጭራሹንም ወንጀለኛ ሆና እስር ቤት ልጅ ልትገባብኝ ነው። በምን ቀን ነው እኔ ነኝ እዚህ እንድደርስ ያደረግኳት? እኔ ነኝ እዚህ አምጥቼ ይህ ሁሉ ወንጀል ልጄ ላይ እንድደርስበት ያደረግኳት። ምነው እዛው በሞትኩ ኑሮና ባልታከምኩኝ ወደ አዲስ አበባ የሚባለውን ነገር ባልመጣው ኑሮ እኔ መሻሌን አይቼ ወይም ደግሞ የኔ መታከም አይቼ ይሄ ግን ይሄ ሁሉ ጉድ ልጄ ላይ ይደርስባታል ብዬ በፍጹም አላሰብኩም ነበር እያለ ነው አቶ ኖላዊ። እውነቱንም ነው። እነዚህን ቤተሰቦች የምትላቸውን ሰዎች ካገኘች ጊዜ ጀምሮ ከማልቀስ ውጭ አንድም ቀን ደስተኛ ሆና አታውቅም። ከዛ ቤት አንድ ጊዜ ሌባ ብለው ሲያባረሯት፣ አንድ ጊዜ ደግሞ ብቻ ብዙ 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 ነገር ብለው እያባረሯት፣ ግን ተመልሳ እዛ ቤት ትገባለች። ጭራሽ አሁን የባስ ሆኖ እንግዲህ ወንጀለኛ ሆና ተገኝታለች። ይህ ነገር ለአቶ ኖላዊ አምኖ መቀበል ደግሞ በጣም ከባድና ትልቅ ችግር ነው። ስለዚህ ምን ማድረግ እንዳለበት ግራ ገብቶት እየታመሰ ቁጭ ብሏል አቶ ኖላዊ። እናንተስ ምን ትላላችሁ?
እናንተ በአቶ ኖላዊ ቦታ ብትሆኑስ ምን ታደርጋላችሁ? ምንስ ውሳኔ ትወስናላችሁ? ሀናስ አሁን ምንድን ነው ማድረግ ያለባት? ወይዘሮ ሜላት አላስታወሰቻትም። አንደኛ አላስታወሰቻትም፣ ሁለተኛ ደግሞ ወንጀለኛ ነች ተብላለች። እንጃ ታሳዝናለች። ያው ታሪኩ ድራማው እንዳለ ሆኖ ግን በዚህ ድርሰት ውስጥ የምትሰቃየው ሀና በጣም ነው የምታሳዝነው። ያው የእሷ ጥፋት እንዳለም ሆኖ በተለይ በተለይ ደግሞ አሁን እናቷ አላቀሽም ስትላትና ወንጀለኛ ሆና ስትገኝ ደግሞ ወይዘሮ ሜላት ምን ያክል ደስ እንደ ወይዘሮ ሜላት ባዩሽ ምን ያክል ደስ እንደሚላት ደግሞ ሁላችንም የምናውቀው ነው። አንደኛ እሷ ሆና እያለ ነገር ግን አሻራው የተገኘ እሷ እስከሆነ ድረስ ታሰረችም ተባለችም ተጠየቀችም ሀናና ሀና ናት የምትሆነው ማለት ነው። ያው ሕግ እስከሆነ ድረስ ሕግ መከበር ስላለበት ቤተሰብን ብትሆን ዝም ይሏታል ብዬ አላስብም። ለማንኛውም ውዶችና የተከበራችሁ ቤተሰቦቼ ሀሳብ አስተያየታቸውን እንድታካፍሉኝ እፈልጋለሁ። አመሰግናለሁ።